ሰላም ወንድሞቼ፣ ጤና ይስጥልኝ። እንደምን ዋላችሁ አደራችሁ? እኔ ደህና ነኝ፣ ቸር እግዚአብሔር ይመስገን። ዛሬ ደግሞ garden ኣችን ላይ ነው ያለ የሁላችሁ ያማረ ዳቦ ለሰንዶች የሚሆን። ይሄ ደግሞ የዶነር ቂጣ ወይም ደግሞ grill እያደረግን ያለ ነውና ለ grill ቂጣ ብዬ አዘጋጀሁት ነው። የሚያምር እንጀራም አለ። ሰው እንደ ፍላጎት ይበላል። ሩዝ አለ። አጠር ያለች ቪዲዮ ላሳያችሁ። ብዙ ነገር ነው የቀረጽነው፣ ግን አጠር አድርጌ ላሳያችሁ ብዬ ነው። መሀል ላይ ነው የገባሁት እኔ። ያው አንዴ ጠባብሰን ምናምን ከበላን በኋላ ትንሽ ጊዜ አገኘሁ ማለት ነው። ስሰራ ስለነበረ ምንም ጊዜ አላገኘሁም። እዚህ ጓደኛዬ ቡና እያፈላች ነው። Grill አድርገን በልተን ከዛ እያፈላች ነበር ማለት ነው። እና በጣም አሪፍ ነበረ ወንድሞቼ፣ እናንተም እንደዚህ አድርጉ። እንግዲህ የሚያምር garden ያላችሁ፣ garden እንኳን ባይኖርም በባህር በዛ ሄዳችሁ በመዝናኛ ቦታ ሰብሰብ ብላችሁ ጎረቤቶች አንድም ሁለት ካላችሁ ማድረግ ትችላላችሁ። ይሄ ስጋ ደግሞ ቀምሜው እኔ ከቤቴ እንግዲህ ሰብሰብ ብለን ስጋ አምጥተን ቤታችን እንደዚህ ከጓደኛዬ ጋር ቀመም ነው ማለት ነው። ነጭ ሽንኩርት፣ ዝንጅብል፣ ጤና አዳም፣ የስጋ መጥበሻ ምናምን ምናምን አድርገን በቃ በአጠቃላይ የምትፈልጉትን ቅመም አድርጋችሁ መቀመም። ከዛ በኋላ ትንሽ በወረቀቱ ሽፍን አድርጋችሁ አቆዩት። አንድ ሰዓት ካቆያችሁት በኋላ ከዛ እንደዚህ ዝልዝል ነው ያደረግነው እኛ ስጋውን። በተፈጨ ስጋም ይቻላል። ለልጆች በተፈጨ ወይም ድቅቅ አድርጋችሁ ከትፋችሁ በዚህ መልኩ መጠቅለል፣ ቀምማችሁ መጠቅለል ይቻላል። ለኛ ለአዋቂዎች ግን ልክ እንደኛ ሀገር የዝልዝል ጥብስ እንዲሆንልን የፈለግነውና በዚህ መልኩ ነው የሰራነው ማለት ነው። እንግዲህ የአበሻ grill ነው ያደረግነው ማለት ነው። በአበሻ season፣ በአበሻ ቅመም በዚህ መልኩ እንግዲህ ከጎረቤቶቻችን ጋር በሰላም ውለናል ለማለት ነው። ጫፍ ጫፉን ያሳየዋችሁ እኔ ካለቀ በኋላ እንዴ ትንሽ እስኪ ልቅዳው ብዬ ነውና ሁሉም ለመቅዳትም ፈቃደኛ ስላልነበሩ እኔም ደግሞ busy ነው የነበርኩኝና እያዘጋጀሁ ነበር ከቤታችን ስለተዘጋጀ እና ለመቅዳት እድሉን አላገኘውም እንጂ ከመጀመሪያው ከ process ኡ እስከ አቀማመሙ ድረስ ባሳያችሁ አሪፍ ነበረ። እና ለማንኛውም እንደዚህ ቅመም ካረጋችሁት በኋላ 30 ደቂቃ ቆዩት። ካቆያችሁ በኋላ ደግሞ እንደዚህ በዚህ መልኩ ማዘጋጀት ትችላላችሁ። እኔ ይሄን የሚጠብሱት ወንዶቹ ነው የነበሩ። እኔ አሁን ለእናንተ ለማሳየት ነው። ትንሽ እስኪ ያዙልኝ ሞባይሉን ብዬ በሞባይል እየተቀረጽኩኝ ላሳያችሁ ብዬ ያደረኩት ማለት ነው። በጣም አሪፍ አድርገን የቀመም ነው። ጣዕሙ ሽታው ልነግራችሁ አልችልም። Garden ኣችን ላይ ነው ያለነው። እንግዲህ ጎረቤቶቼ እንደዚህ አድርጋችሁ እንግዲህ ስላበላችሁን አብራችሁን ስለዋላችሁም በጣም በዛውም እናመሰግናችኋለን። እንግዲህ እናንተም ወገኖቼ፣ ቤተሰቦቼ፣ ኤርትራውያን፣ ኢትዮጵያውያን እንደዚህ ማድረግ እሑድ ቅዳሜያችሁን በደስታ ማሳለፍ ትችላላችሁ ለማለት ነው የገባሁትና አጠር አድርጌ ላሳያችሁ የፈለግኩት እንጂ ሁሉም ብቀርጸው ከአንድ ሰዓት በላይ ቪዲዮ ይሆን ነበር ማለት ነው። በጣም አሪፍ ነበር ያሳለፍነው፣ እየተጫወትን እስከ ማታ ድረስ እስከ ራት ድረስ እዚህ የቆየ ነው ማለት ነው። ሰዓቱና ወቅቱም ደግሞ በጣም አሪፍ ነበር። ሙቀትም ቀዝቃዛም አልነበረም። አየሩም በጣም ደስ ይል ነበረ ማለት ነው። እናንተም እንግዲህ ከምትግባቡት ወንድሞቼ፣ ጎረቤቶቻችሁ ኤርትራውያን፣ ኢትዮጵያውያን ካላችሁ አንድ ላይ ከአንድም ሁለትም ሁናችሁ ማዘጋጀት ከጓሯችሁም ሊሆን ይችላል፣ የበረንዳችሁም ላይ ሊሆን ይችላል። ዘና ብላችሁ መዋል እንዲሁም እንደዚሁ መዝናኛ ቦታ ላይ ቅምም አድርጋችሁ የምትፈልጉትን አዋታችሁ ይዛችሁ መሄድና እዛ እያዘጋጃችሁ ሙዚቃችሁን ከፍታችሁ ሊሆን ይችላል፣ መዝሙራችሁን ከፍታችሁ ሊሆን ይችላል። እንደ ፍላጎታችሁ መዋል ትችላላችሁ ከምትግባቡት ሰው ጋር ማለት ነው። ጎረቤት በጣም ጠቃሚ ነው። እንግዲህ ስንለያይ ለሚቀር ነገር እስካለን ድረስ ግን በአንድ ላይ መዋል፣ በተለይ ልጆች ያላችሁ ጎረቤትን መውደድ ነው እንጂ መጥላት የለባችሁ፣ መግባባት አለባችሁ ብዬ አስባለሁ። እንግዲህ እኛም ይሄን የተጠቀምነው እንጂ ያው ምግብ በየቤቱ አተን የምንበላው በምንሰራው ማተን አይደለም። የሚያሰባስበን ፍቅር ነው። የሚያሰባስበን ደግሞ አንድነት፣ ሀገራዊነት ነውና ማህበራዊ ነገር አትጥሉ እላችኋለሁ ወገኖቼ። እሺ ብላችሁ ጎረቤቶቼ ደግሞ በዚህ መልኩ ያደረጋችሁት እግዚአብሔር ይስጥልን። እንግዲህ ወደፊትም ደግሞ ቆንጆ ነገር ስናደርግ ወደ እናንተ እናቀርብላችኋለን ማለት ነው። እንግዲህ ጎረቤት እንደናንተ እንደ ልባችሁ ላይሆን ይችላል፣ እንደ ፍላጎታችሁ ላይሆን ይችላል። ግን ባላችሁ አቅም ባላችሁ ነገር ግድ እናንተም ደግሞ እንደሱ እንደ ጓደኛችሁ ለልብ ላትሆኑለት ትችላላችሁና።
ግን ደግሞ ጎረቤትን የመሰለ ነገር የለም፣ የሀገር ልጅ የመሰለ ነገር የለም። ሰብሰብ ብላችሁ በአቅራቢያችሁ ያለውን ሰው ይዛችሁ እየተጫወታችሁ በአንድ ቋንቋ ማውራት መጫወት ማለት አሪፍ ነውና green ኣችን ደግሞ ይህንን ይመስላል። በጣም የሚያምር ነው። እንግዲህ ለወደፊቱ ከመጀመሪያው ያውን በጋ እየወጣን ነው፣ እንደጋግማለን ብዬ አስባለሁ። ጎረቤት ባይፈልግም እንኳን እኔ ያው ባህርም ሆነ ማንኛውም ቦታ ሄደን እንደዚህ ዘና ብለን እናደርጋለን። Summer እስከመጣ ድረስ ማለት ነው፣ ፀሐይ እስከሆነ ድረስ እናሳያችኋለን። ያየነውን እያደረግነውን ወደ እናንተ ለመቅረጽ እኔ ሞክራለሁ። ያው ጊዜ እያጣሁ ግን ራሴው ስለምሰራ ራሴው ደግሞ መቅረጽ የሚቀርጸኝም ፈቃደኛ የሆነ ሰው እስከማገኝ ድረስ ነውና ይሄንም ቀንጨብ ቀንጨብ አድርጌ ራሴ ነው እንግዲህ እየቀረጽኩኝ ያሳየኋችሁ ማለት ነው ወገኖቼ። እና እንዲህ ብላችሁ ሰብሰብ ብላችሁ ዋሉን ለማለት ነው። አጠር አድርጌ ለማሳየት ነው የሞከርኩት እንጂ ብዙ ቪዲዮ ይወጣው ነበረ። ከመጀመሪያው ከ process ኡ በጣም ባሳያችሁ በጣም አሪፍ ነበር። ከቤታችን እስካዘጋጀነው ምግብ ድረስ ማለት ነው። ቆንጆ ሩዝ ሰርተን ነበረ። ቆንጆ የሰንዶች ቂጣ ልክ እንደባለፈው የሰራሁት አይነት ሰርተን ነበር። እና ሁላችን ተባብረን ነው እዚህ ጋር አንዱ ዝም ብሎ የሚበላ አንዱ ደግሞ ዝም ብሎ የሚሰራ መሆን የለበትም። አንዱ መግቦ ከጨረሰ በኋላ ያኛውን ደግሞ ቁጭ በል እኔ ደግሞ አንተን ልመግብ ብሎ ማስተናገድ መስራት አለበት፣ መተባበር አለባችሁ። ሰላጣው ደግሞ የሚያምር ሰላጣ ለሁለቴ ነው የሰራሁት። ሰላጣውን ሁለት ጊዜ ማለት ነው። በጣም የሚያምር ሰላጣ ነበረ። ልክ እንደዚህ ሰው ሲፈልግ ቅመም ቅመም እያደረግን ከቤታችን በደንብ ከታትፈን አመጣ ነው። ከዛ በኋላ እየቀነስን እየቀመምን የሚፈልግ ሰው መስጠት ማለት ነው። እና እኔ እንግዲህ ሽፍን አድርጌ እንደዚህ የቀረጽኩት በትንሹ ምግቡን እና እኔ ራሴን ብቻ ነው ያሳየኋችሁ። ያው ፈቃደኛም ስላልሆኑ ጉረቤት ማለት ነው። ማለት ያው ፈቃደኛ ናቸው፣ ግን ያው የሚቀዳኝም የለም። እንደገና ደግሞ የተለያየ ድምጽ የተለያየ ህጻናት ስላለ ለምን ብዬ ነው ራሴ በራሴ ፍላጎት እንደዚህ እናንተ ምግቡን ብቻ ግን ላሳያችሁ ችግር የለውም ብዬ። እና እናንተም ደግሞ ከአንድም ሁለት ካላችሁ እንደዚህ አድርጋችሁ መዋል ትችላላችሁ ለማለት እንፈልጌ ነው ወንድሞቼ። ወሬ ያበዛውባችሁ ዛሬ። በጣም አሪፍ green ጣፋጭ፣ በተለይ ይሄ ቂጣ እኔ በጣም ተመችቶኛል። خبز የአረቦች خبز ነው። ከዚህ በፊትም ሰርቼ ቪዲዮ ሰርቼላችኋለሁ። በሱ መልኩ መስራት ትችላላችሁ። እንዳይደጋገም ብዬ ወደ እናንተ አላመጣሁትም። እና ከዚህ ስጋ ጋር ደግሞ wow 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 ያስብላል ማለት ነው። ይሄ እንግዲህ ለአንድ ሰው ጥቅልል አድርገህ ስትሰጠው ይጠግባል፣ ከፈለገ ደግሞ ይደግማል ማለት ነው። ጣፋጭ ነው። ሳታስቡት ብዙ ነው የምትበሉትና በጣም ነው የሚጣፍጥ green። እንግዲህ አለፍ አለፍ እያል ሁሌም እንኳን ባይሆን እንደዚህ ብንመገብ እና ለመመገብ ብቻ አይደለም፣ ለሆድ ብቻ ሳይሆን ለመጫወት ነው። ይሄ አንዳንዱ ሰው ምንድነው ለሆድ ምንድነው መሰብሰብ ምናምን ይላል። ለሆድ ብቻ አይደለም ይሄ፣ ጓደኛ ለጓደኛ መጨዋወቻ ይሆናል፣ መሳቂያ፣ እንደዚህ የውስጣችን ጭንቀት የምናወጣበት አይደል አይደል፣ ከ depression የምንወጣበት ሊሆን ይችላል ብዬ አስባለሁ። እና እዚህ ጋር እኔም እየጠበስኩና ባለቤቴ ትንሽ እስኪ ቅዳሜ ምናምን ብዬው አስፈቅጄ ትንሽ እየሰራሁ ነበርና busy ስለሆንኩኝ ራስህ እየሰራህ ራስህ መቅረጽ በጣም ከባድ ነው። በተለይ ውጭ ላይ ደግሞ ለቤት ሲሆን የሆነ ቦታ ላይ ታስቀምጠዋለህ። እዚህ ላይ ግን ሞባይል ስለሆነ የቱ ጋር አስቀምጠህ የቱ ጋር ትቀርጻለህና ከባድ ነበር። ተይው እባክሽ ዛሬ ቪዲዮውን ተይው እያሉኝ ነው። እንደውም ቀንጨፍ ቀንጨፍ አድርጌ ያሳየኋችሁ ማለት ነው ወንድሞቼ ወገኖቼ። እናንተም እንደዚህ አድርጉ። ከአንድ ሁለት የሆናችሁ ጎረቤት ካላችሁ ከተማ ላይም ከሆነ መዝናኛ ቦታ መውሰድ ትችላላችሁ። ይሄን እኛ ግን garden ኣችን ቆንጆ ስለሆነ garden ኣችን ላይ ነው ያደረግነው ማለት ነው። እና ይህን ቂጣ ደግሞ እንግዲህ ባለፈው እንደሰራሁት አድርጌ ነው የሰራሁት። በጣም አሪፍ ነው። ከጓደኞቼ ጋር አብረው ተባብረው አግዘውኝ እነሱም በጣም አመሰግናቸዋለሁ። በዚህ አጋጣሚ እንደዚህ ነው ጎረቤት ፍቅር አንድ ላይ እኔ ምን ላድርግ ምን ላግዝሽ ብሎ ከእቃ ማጠብ ጀምሮ አብረን ተባብረን ነው እንግዲህ እና የምንሰራው ማለት ነው። ከዛ በኋላ ደግሞ ስንጠብስም ደግሞ እንደዚሁ ግማሹ እየጠበሰ ግማሹ ይበላል። እንደገና ደግሞ ተነስተው ደግሞ እነሱ ያልበላውን ሰው ደግሞ ቁጭ አድርገው ያበላሉ። አንዱ ይመግባል፣ አንዱ ደግሞ ይበላል። እንደገና ደግሞ ተነስቶ ያኛውን ይመግባል ማለት ነው። በተባበረ ነገር በተባበረ መንፈስ እየተጫወትክ እየተቀላለድክ አንድ ላይ እንደዚህ መዋል እሱ ነው የሚናፈቀው እንጂ ምግብ በየቤታችን አተን አይደለም። ከቤታችን ያወጣነው ምግብ ነው፣ ሌላ አይደለም ይሄ ማለት ነው። እና ግድ ስጋ ደግሞ አይደለም፣ ስጋም ሳይሆን በዶሮም ማለፍ ይችላል። በተለያዩ ነገር ሰንደዎች በቱናም አድርጎ ብቻ አንድ ላይ ለመዋል በጣም ይመቻል ማለት ነው። እንግዲህ የጣፈጠ ሰንደዎች እንደዚህ እየሰራን እየሰጠኋቸው ነበር ለልጆችም ለምንም። ለልጆች ደግሞ በተፈጨ ስጋ አድርጌ ነው የሰራሁላቸው፣ ይሄ green ኡን ማለት ነው።
በጣም አሪፍ ነበረ ማለት ነው። ልጆቻችን ውጪ እየተጫወቱ፣ ኳስ እየተጫወቱ እየበሉ ይሄዳሉ። የሚፈልጉትን ይጠጣሉ። በቃ በጣም አሪፍ ነው ማለት ነው። እንግዲህ ጎረቤቶቼ ይዝለቅባችሁ፣ በጣም አሪፍ ነው። እኔ ደስ ብሎኛል በራሴ። እንግዲህ ሁሉም ላይስማማልህ፣ ሁሉም ደግሞ እንዳንተ ላይሆንልን ይችላል። እንደ ልባችን እንዳሰብነው ላይሆን ይችላል። ገብቷል። አንዳንዴ አንዴ መልካም ብለህ ያሰብከው ወደ ጠማማነት ሊቀየርብህ ይችላል። ወደ ማትፈልገው መስመርም ሊሄድብህ ይችላል፣ ጓደኛ ሁነህ ማለት ነው። ቢሆንም ግን ጓደኛን የመሰለ፣ በተለይ ጎረቤትን የመሰለ ነገር የለም እስካለህ ድረስ ማለት ነው። ስትለያይ ደግሞ አንዳንዱ እስከ መጨረሻው ተለያይተው ቤት ቀይረው እንኳን የሚነፋፈቁና የሚገናኙ አሉ። አንዳንዱ ደግሞ መንገድ ላይ እንኳን ብታገኛቸውም ሰላም አይሉም አሉ። ዝሮ ዝሮ ግን ያው ውድ አበሻውያን፣ ኢትዮጵያውያን፣ ኤርትራውያን ወገኖቼ እስካለን ድረስ ጎረቤት ጥሩ ነው። የምንግባባ፣ እናት አባት፣ የባል ዘመድ፣ የሚስት ዘመድ አይመጣም። እዚህ ጋር እድለኛ የሆኑ አሉ፣ በቤተሰቦቻቸው ጋር አብረው የሚኖሩ። በብዛት ያለነው ግን በራሳችን በውልቃችን ተሰደን የምንመጣ ስለሆነ ሰው ያስፈልገናል። እና ሰው ማለት ደግሞ ይሄ ነው ማለት ነው። ግድ በገንዘብ መብላት መጠጣት ብቻ ሳይሆን ችግርን መካፈል፣ ማንኛውንም ነገር relation፣ ወሬ ማውላት በጣም አሪፍ ነው ማለት ነው። እንግዲህ ለልጆች ደግሞ የፈጨሁት ስጋ ይሄ ነው። ይሄን ይመስላል። በጣም አሪፍ ነው። በልተውታል። አሁን የለም ማለት ነው። እኔ ለሁለተኛ መጨረሻ ላይ ነው የቀረጽኩት። የሚገርማችሁ በልተን ጨርሰን ትንሽ ትንፋስ ጊዜ ሳገኝ እንዴ እስኪ ትንሽ ላሳያቸው እንኳን ምናምን ብዬ ነው የጀመርኩት እንጂ መጀመሪያ ላይ ዝም ብለን እየጠበስን እየሰራን በጎን እኔም ሳንዶች እያረኩ እየሰራው እየሰጠዋቸው ባለቤቴምና ጓደኛውን ይዞ እየጠበሰ ነበረ። እንደገና እነሱ ደግሞ እንትን ስል ደግሞ እኔ ደግሞ እነሱ ለመመገብ ደግሞ ቆሜ ነበር እና አልተመቸኝም ማለት ነው ለመቅረጽ። በኋላ ላይ ነው በእናት ብዬ ባለቤቴን አስቸግሬ ትንሽ እንዲቀርጽ ወይም ደግሞ ግማሹን በአንድ እጄ ይዤ ግማሹንም እንደዛ ስቀርጽ ነበር ማለት ነው። እና ስላልተመቸኝ ነው ወገኖቼ። ምናልባት ትምህርት ከሆናችሁ፣ እቤት ተዘግታችሁ የምትወሉ ኢትዮጵያውያን ኤርትራውያን ካላችሁ በዚህ መልኩ ዘና በሉ፣ ሰብሰብ ብላችሁ ሁላችሁም ሴቶችም ወንዶችም ማለት ነው ባላችሁ ነገር አንድ ላይ ውጭ ላይ ዋሉ። Summer ነው፣ ፀሐይ ነው አሁን፣ ከቤት አትዋሉ ለማለት ፈልጌ ነው። አመሰግናለሁ። እንግዲህ እየጨረስኩ ነው ወገኖቼ። Subscribe እያደረጋችሁ ሳምሪ ኩሽናን ተባበሩኝ እላችኋለሁ። እንግዲህ አዲስ ስለሆንኩኝ share እያደረጋችሁ አበረታቱኝ እላችኋለሁ። ስላያችሁልኝ ደግሞ በጣም ነው የማመሰግነው። እንግዲህ ጭሱ የውላችሁ እየተጫጫሰ ቡና ምናምን እያፈሉ የሚወዱት፣ እኛ እንግዲህ ቡና አንጠጣም፣ ቢሆንም ግን ጎረቤቶቻችን ጋር አብረን ቁጭ ብለናል። ሻያችን ምናችን እየተጓበዝን የሚጠጣ ነገር ይዘን ቁጭ ባላችሁ ነገር በጣም አሪፍ ነው። እንዲያውም ድምፁን ብቀዳላችሁ የበለጠ ትወዱት ነበረና ለማንኛውም ደህና ሁኑልኝ። ይሄ ዳቦ ደግሞ ለሰንዶች በጣም አሪፍ ነው። አሳያችኋለሁ ሰሞኑን እንዴት እንደጋገርኩት ብቀርጸው ደስ ይለኝ ነበረ። ያው ጊዜ ስላላገኘሁ ነው እንጂ እቤት የተዘጋጀ ዳቦ ነው። የሚገርማችሁ በጣም አሪፍ ነው። ትንሽ የዳቦ ቅመም ብቻ አለው። ይሄ እንደ አምባሻ ምናምን አይደለም። የሰንዶች ዳቦ አድርጌ ነው የሰራሁትና በጣም አሪፍ ነው። አሁን ሆዳችን ስለሞላ ያው እንደዚህ ሻይ ምናምን ቡና ስለቀረበ ለዛ ይሆናል ብዬ ነበር የቆራረጥኩት፣ ግን ጠግበናል ሁላችንም። እና ከዝልዝል ስጋ ጋር፣ ከአዋዜ ጋር፣ ከሁሉ ጋር ሳንድዊች አድርጋችሁ ልትበሉት የምትችሉት ነው። ለልጆችም እንደ በርገር አድርጋችሁ መስራት ይቻላል። በጣም አሪፍ ነው ማለት ነው ወገኖቼ። ይሄንን ይመስላልና ውሏችን የሰንበት እሁድ ቅዳሜ ውሏችን እንግዲህ ይሄን ይመስላል። ቅዳሜ ላይ ነው ይሄን ያደረግነው ማለት ነው ወገኖቼ። በሩዝም በምንም በሁሉም አዘጋጅተናል። እንግዲህ የአቅማችን ያክል ኬክ መጋገር ይቻላል፣ ቶርታ ማቅረብ ይቻላል። እዚህ ጋር እንደፈለጋችሁት ያላችሁን ያቅማችሁን ነው። ግድ ሆድን ብቻ መሆን አይችልም። ባላችሁ በቡና ብቻም በሻይ ብቻ ማሳለፍ ትችላላችሁ። ደህና ሁኑ ወገኖቼ። እግዚአብሔር አምላክ አንድ ያድርገን። Bye bye።